ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ላዴኛ የተሰኘ የዳቦ አይነት ነው። እዚህ እኔ የምኖርበት ግሪክ ሀገር በጣም የሚወዱትና የጾም ባህላዊ ፒዛቸው ነው። እንዴት ነው የምሰራ የሚለውን ነገር አብረን እናያለን። አብራችሁ ነው። ዛሬ ለምሰራው ዳቦ እንግዲህ የሚያስፈልገኝ ግብአት በዋነኝነት ይታወቃል፣ ዱቄት ነው። ለሁሉም መስሪያ የሚያገለግል የዱቄት አይነት አዘጋጅቻለሁ። በመቀጠል እዚህ ጋር ቲማቲም፣ ቀይ ሽንኩርት፣ ቃሪያ ወይም ሚጥሚጣ፣ ዘይት፣ እርሾ፣ ጦስኝ፣ ጨው እና ስኳር ነው ያዘጋጀሁት። ቃሪያው እንግዲህ እናንተ እንደፈለጋችሁ አለመጨመርም ትችላላችሁ። የምትፈልጉትን ግብአት ጨምራችሁ የምትፈልጉትን ቀንሳችሁ መስራት ትችላላችሁ። ግን ዋናው ቁም ነገሩ ሽንኩርቱ፣ ቲማቲሙና ዘይቱ መቅረት የለበትም። እዚህ ጋር እርሾን አደርጋለሁ። እንዲሁም ትንሽ የስኳር፣ ጥቂት ዘይት። ከዛ በኋላ ለስ ያለ ውሃ እንጨምርና እናቦከዋለን። ለስ ያለ ስላችሁ የሰው ልጅ ሙቀት ያክል ማለት ነው። ከዛ በማሽን አንድ 5 ደቂቃ ያክል በደንብ ካሸነው፣ በእጃችን ደግሞ ከሆነ 9 10 ደቂቃ ያክል ካሸነው እንደዚህ አይነት ሊጥ ይሰጠናል። እዚህ ጋር ዘይት ትንሽ አደርጋለሁ። ዘይት ዛሬ በደንብ ነው የምንጠቀመው፣ የዘይት ዳቦ እንደመሆኑ መጠን። ላዴኛ ብዬ ያልኳችሁ ላዲ ማለት በግሪክኛ ዘይት ማለት ነው። ላዴኛ ማለት ዘይታማ እንደማለት ነው። ስለዚህ ዘይታማ ዳቦ ነው የሚባለው። ተቻል እንደዚህ ልስልስ ያለ ሊጥ ይሰጠናል። እዛ እንደዚህ በላስቲክ ግጥም አድርገን እንሸፍነዋለን። በሁለት እጥፍ ኩፍ እስከሚል ድረስ እንጠብቀዋለን። ከላይ በጨርቅ እንሸፍነውና ሞቃት ቦታ እናስቀምጠዋለን ኩፍ እንዲልልን። ከዛ እኛ ምን እናደርጋለን መሰላችሁ? ሊጡ ኩፍ እስከሚል ድረስ ደግሞ ሽንኩርቱን እናዘጋጃለን። ወፈር ወፈር አድርገን እንደዚህ የሚያክል በስስ በስሱ አናደርገውም። ይሄኛው አሁን በጣም ኃይለኛ እንዳይሆን ቀዝቃዛ ውሃ ጨምርበትና ትንሽ ዘፍዘፍ አደርገዋለሁ። አንድ 10 ደቂቃ ያክል። ያ ወጥ ላይ የምናውቀው ግንን ያለው የሽንኩርት ቃና እንዳይኖር ማለት ነው። ዘፈዝፈውና ከ10 ደቂቃ በኋላ አውጥቼ በኩሽና ወረቀት አድርቀዋለሁ። ሽንኩርታችንን ወደዚህ ፈቀቅ እናደርጋለን። ይዘፍዘፍ። ይሄም እዚህ ጋር ያስቀመጥናቸው ነገሮች መነሳት ያለባቸው ይነሱና መቀመጥ ያለባቸው ደግሞ ወደዛ ፈቀቅ ይደረጉና ይሄን መክተፊያን አሁን ስለማልፈልገው ነገር ግን ትንሽ ቆይቼ ስለምፈልገው ወደዚህ አዛውረዋለሁ። እንደዚህ ኖሮ በዚህ እናደርግና ኩፍ ብሏል። እሳታችንን መለኮስ እንዳረሳ በ180 ዲግሪ ሴልሺየስ ከላይና ከታች እንደዚህ ለኩሰዋለሁ። ዘይት አደርጋለሁ እጄ ላይ። ይሄንን መጠፍጠፍ በተቻለ መጠን ጥሩ አራት ማዕዘን ቂጣ እንጠፈጥፋለን።
እንደዚህ የሚያክል። ከዛ በኋላ እንደመሰላችሁ የማደርገው አሁን ደግሞ እቀይርና እዚህ ጋር እመጣለሁ። ሽንኩርቱን አጠለዋለሁ መጀመሪያ። ከዛ ያጠለልኩትን ሽንኩርት እንደዚህ ይዤ መጣሁ። ከላይ እንደዚህ ደረቅ ደረቅ አደርገዋለሁ። ከዛ እዚህ ጋር ወስደን እንደዚህ መጨመር። ከዛ እንደዚህ ትንሽ ጫን ጫን ማለት። ከዛ እዚህ ጋር የታጠበ ቲማቲም አለኝ። ቲማቲሙንም እንደዚህ ከትፈውና ፍሬውን ግን ማውጣት መቻል አለብን። አለበለዚያ ዳቧችንን ውሃ ነው የሚያደርግብን። ከዛ የከታተፍነውንም ቲማቲም በምንፈልግበት ቦታ እየሄድን ማስቀመጥ። ከዛ እኔ ምን አደርጋለሁ መሰላችሁ? እዚህ ጋር በግማሹ በኩል ትንሽዬ እንደዚህ አይነት ሚጥሚጣ አደርጋለሁ። ግን ሁሉም ላይ አላደርገውም። ለልጆች ያክል ስለማይመገቡ እንደዚህ አይነት ነገር ቃሪያ ስለሚያቃጥላቸው ለእነሱ አልጨምርም። ግን ለእኛ ለምሳሌ እንደዚህ ላራርቀው እንዳንቃጥላል እንደዚህ ያክል። ከዛ እዚህ ጋር አንኳር ጨው አለኝ። እሱ እንደዚህ ነሰንሳለሁ። የምነሰንሰው ዳቦው ላይ አይደለም፣ ዳቦ አለው ጨው፣ ቲማቲሙ ላይ እና ሽንኩርቱ ላይ በተቻለ መጠን። እዚህ ጋር ትንሽ ሽንኩርት አነሰው መሰለኝ፣ እንደዚህ ልጨምርበት። ከዛ አሁን ነው እንግዲህ የዘይት ዳቦ የሚያስብለው ማለት ነው። ከላይ ሽንኩርቱ ላይ እና ቲማቲሙ ላይ በጣም አደርጋለሁ ዘይት፣ በተለይ ሽንኩርቱ ላይ፣ ምክንያቱም ቲማቲሙ የራሱ ውሃ ስላለ ይበስላል። ሽንኩርቱ ግን በዘይቱ ጥብስ እንዲል እንደዚህ የሚያክል። ከዛ አሁን ወደ oven እንጨምራለሁ። ጦስኙን መጨረሻ ላይ ሲወጣ ነው የምጨምረው። በ180 ዲግሪ ሴልሺየስ ለ45 ደቂቃ ከታች እንደዚህ ዝቅ አድርገን ከተን እናበስለዋለን። አሁን በስሏል፣ እናወጣዋለን። ካስፈለገ እንደዚህ ከላይ ጦስኝ እናደርግበታለን። ታችኋል፣ ድርቅ ያለ ነው በጣም። ትንሽ ቀዝቀዝ ይበልና እንቆርሰዋለን። እንደዚህ እናወጣውና ቀስ ብዬ ወረቀቱን እንደዚህ እንዴት ድርቅ ያለ እንደሆነ ታያላችሁ። ዘይቱ ማለት ነው እንደዚህ እንዲደርቅ የሚያደርገው። እንደዚህ አይነት ቂጣ የሰራ ነው። ሽንኩርቱ ይሄን ይመስላል። እንደምታዩት ዘይት ስላለው ተጠብሷል። ከኋላ ያለው አበሳሰሉ ልታዩት ከፈለጋችሁ ይሄን ይመስላል።
ሽንኩርቱ ራሱ ይሄ ወጥ ወጥ አይልም። ወጥ ላይ ያለው የሽንኩርት ቃና አለም ያለው በውሃ ስለተዘፈዘፍ ነው ማለት ነው። ደስ የሚል ቃናው አለ፣ ግን በጥቂቱ ነው ያለው። ዘይቱም እንዲሁ በጣም ቆንጆ ነው። የወይራ ዘይት ታውቃላችሁ ምን ያህል መድኃኒት እንደሆነ፣ ለብዙ ነገር ነው የሚያገለግለው። እንዲሁም በዳቦ ደግሞ በጣም ነው የሚጣፍጠው። አንኳሩ ጨው ደግሞ እንዲበላ ነገር አለ። ከተለመደው የዳቦ አይነት ለየት ያለ የሆነ ትልቅ የሆነ ቦታ ላይ በደንብ ጨው ታገኛላችሁ፣ የሆነ ቦታ ላይ ጨው የለውም፣ ብዙ ጨው የለውም እና ያ ነገር ለየት እንዲል ያደርጎታል። ስለዚህ ጥሩ አማራጭ ነው ብዬ አስባለሁ። እንግዲህ ለዛሬ የነበረኝ የግሪክ ሀገር የዘይት ዳቦ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ ከወዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁ። በተረፈ በሌላ በቆንጆ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።